ህወሓትና ገዢው ፓርቲ ብልጽግና የፖለቲካ ውይይታቸውን ቀጥለዋል። ከመቀለ አዲስ አበባ እንዲሁም ከአዲስ አበባ መቀለ እያለ ውይይቱ ዛሬም ድረስ የቀጠለ ነው። ከሳምንታት በፊት በአዲስ አበባ የነበረው ውይይት የመልስ ውይይቱ መቀለ ላይ ተካሂዷል። በህወሓት በኩል የፓርቲው ሊቀመንበር ደብረጽዮን ገብረ ሚካኤል ዋናውን ኃላፊነት ወስደው የመከሩና ያስመከሩ ነው። ሁለቱ ፓርቲዎች ቀደም ሲል የተደረሰውን የሁለት ወገን የግንኙነት መርሆች አስታውሰን የተጀመሩትን ዋና ዋና አጀንዳዎች የመለየት ሂደት በማጠናቀቅ በአጀንዳዎቹ ቅደም ተከተል ላይ መክረናል ሲሉ አስታውቀዋል። የፓርቲ ውይይቱ የቀጠለ ቢሆንም ነገሮችን ከምክክር ባለፈ ወደ መሬት ማውረዱ ግን እንዲህ ቀላል ይሆናል ተብሎ አይታሰብም። በእርግጥ ህወሓት ካለፈው ጦርነት ብዙ ትምህርት ወስጄ ነገሮችን በንግግርና ድርድር ብቻ ለመጨረስ ዝግጁ ነኝ እያለ ሲናገር ይሰማል። ህወሓት ከብልጽግና ምን ይፈልጋል? ብልጽግናስ ከህወሓት የሚፈልጋቸው ጉዳዮች ምንድናቸው? የሚለው ነጥብ ነው በሰጥቶ መቀበል ድርድር ውስጥ በብርቱ የሚያነጋግረው። እነዚህን የንግግር ነጥቦች ሁለቱም ፓርቲዎች በሚስጥር ይዘዋቸዋል። ተነጋገሩ፣ ተግባቡ፣ ተማመኑ በማለት ከውጭ ጫናቸውን እያሳረፉ ያሉት የአሜሪካ፣ የአውሮፓ ዲፕሎማቶች ከሰሞኑ አዲስ አበባ ሆነው ነገሩን በቅርበት ሲከታተሉት ቆይተዋል። አንዳንዶቹም ወደ መቀለ አምርተው ጭምር ነበረም። በእርግጥ ህወሓትና የፌዴራሉ መንግስት ፕሪቶሪያ ላይ የደረሱበት ስምምነት ሁለቱ አካላት ስምምነቱን ወደ መሬት በማውረዱ ረገድ ተከታታይነት ያላቸውን የፖለቲካ ውይይቶች ማድረግ ያለባቸው መሆኑን አስቀምጧል። ውይይቱ ይካሄዳል የተባለው የሰላም ስምምነቱን በፈረሙት ህወሓትና የፌዴራል መንግስቱ መካከል እንጂ የፓርቲ ለፓርቲ ውይይት አይደለም። የፓርቲ ለፓርቲ ውይይት ማለት ህወሓትና ብልጽግና ሲሆኑ የስምምነቱ ፈራሚዎች፣ የፖለቲካ ውይይት ማለት ደግሞ በህወሓትና በፌዴራሉ መንግስት መካከል የሚደረግ ምክክር ማለት ነው። ሁለቱ አካላት በስምምነቱ መሰረት ውይይት ያደርጋሉ ሲባል በሌላ አነጋገር የፕሪቶሪያው ስምምነት የተፈረመው በማንና በማን መካከል ነው ብሎ መጠየቁ ምላሹን ቀላል ያደርገዋል። እናም የሁለቱ አካላት ስምምነት የፕሪቶሪያውን ስምምነት መሰረት አድርጎ የሚካሄድ ከሆነ የፓርቲ ለፓርቲ የሚደረግ ውይይት አይሆንም ማለት ነው። ህወሓትና ብልጽግና ምን አይነት የፖለቲካ ግንኙነት ቅኝት ነው ያላቸው? ትግራይን አስመልክቶስ ብልጽግና እንደ አንድ የሀገሪቱ ገዢ ፓርቲ ያለው እቅድና ስትራቴጂ ምን መሳይ ነው? ህወሓትስ ከትግራይ በዘለለ በኢትዮጵያ ፖለቲካ ውስጥ የሚኖረውስ ሚና ምንድን ነው? እስከምን ድረስስ ሊዘልቅ ይችላል የሚለው ጉዳይ አሁንም ድረስ ግልጽ አይደለም። ህወሓትም ሆነ ብልጽግና እስካሁን ባለው ሁናቴ በሁለት ጊዜ ጉዳዮች ላይ ብቻ ትኩረታቸውን አድርገው እየሰሩ ነው። አንደኛው በሁለቱ አካላት መካከል ከተፈጠረው የፖለቲካ ቁርሾ ጋር በተያያዘ የፓርቲ ለፓርቲ መተማመንን ለመፍጠር ሲደረግ የነበረው ጥረት ሲሆን፣ ሌላኛው ነጥብ ደግሞ ከፕሪቶሪያው ስምምነት ጋር በተያያዘ ስምምነቱን የማስፈጸሙ ሂደት ላይ ትኩረት በማሳረፋቸው ነበረም። እነዚህ ሁለት ነጥቦች ሁለቱ ፓርቲዎች በሌሎች የፓርቲ ግንኙነቶች ዙሪያ ቁጭ ብለው እንዳይመክሩ ያደረጓቸው ናቸው። ከሳምንታት በፊት ሁለቱ ፓርቲዎች ለመዋሃድ ወይንም ደግሞ ህወሓት ጠቅልሎ ወደ ብልጽግና ለመግባት በሚያስችለው ደረጃ የፓርቲ ለፓርቲ ውይይቶች እየተካሄዱ ነው በሚለው ጉዳይ ዙሪያ የወጣውን አንድ ዘገባ አስመልክቶ ብልጽግና አንድም ቃል ትንፍሽ ሳይል የቀረ ሲሆን፣ ህወሓት ግን መረጃው ፈጽሞ ሐሰት ነው ሲል አስተባብሏል። በዚህ ዙሪያ በጊዜ አስተዳደሩ አቶ ጌታቸው ረዳ በኩል በወቅቱ ጥብቅ ማስተባበያና ማሳሰቢያ ነበር የተሰጠበት። ህወሓት ፈጽሞ ከብልጽግና ጋር የመዋሃድ እንቅስቃሴ ውስጥ አልገባም፣ እኛ ከብልጽግና ጋር መሰረታዊ ሊባል የሚችል የፖለቲካ አስተሳሰብና ርዕዮታዊ ልዩነት አለን ሲሉ ነበር አቶ ጌታቸው በጊዜው ከዚሁ ጋር በተያያዘ በትዊተር ገጻቸው ላይ ባጋሩት መልእክት ያስታወቁት። የፕሪቶሪያውን የሰላም ስምምነት ሙሉ ለሙሉ ለመተግበር ምዕራፉን መዝጋት አለብን የሚለው ርብርብ ሲደረግ ሲታይ፣ ቀጣይ የሚኖረው ሌላኛው ምዕራፍ ደግሞ ሁለቱ ፓርቲዎች በምን መልኩና በምን አይነት ግንኙነት ይቀጥላሉ የሚለው ዋነኛው ነጥብ ነው። ይህ የማይቀር አዲሱ የፖለቲካ ምዕራፍ ነው። የፕሪቶሪያው የሰላም ስምምነት ምዕራፍ እየተዘጋ የሚሄድ ከሆነ የሁለቱ ፓርቲዎች ቀጣይ የንግግር ምዕራፍ የሚሆነው እንዴትና በምን መልኩ አብረን እንቀጥል የሚለው ጭብጥ ነው። ብልጽግና ህወሓትን የመጠቅለል ፍላጎት አይኖረውም ተብሎ አይታሰብም። ህወሓት በአንጻሩ ይህ ፍላጎት አለው የሚባል ሆኖ አልታየም። ከሰሞኑ ለተወራው የውህደትና የጥቅለላ ወሬ ህወሓት የሰጠው ጠበቅ ያለ ምላሽ ፓርቲው ባለበትና በነበረበት የመቀጠል ፍላጎት ብቻ ያለው መሆኑን አመላካች ነው። በሌላኛው መስመር ብልጽግና በአጠቃላይ የቀደሙትን የቀድሞ የኢህአዴግ አባል ድርጅቶች ሙሉ በሙሉ ጠቅልሎ ራሱን የቻለ አንድ ወጥ ሀገር አቀፍ ገዢ ፓርቲ ሆኖ የመቀጠል እቅዱን በትግራይ ጭምር ማስፋት የሚፈልግ መሆኑ ጥርጥር የለውም። ለዚህ ደግሞ አንድም ህወሓትን መጠቅለል፣ ይህ መሆን ካልቻለ ደግሞ ቀደም ብሎ የተደራጀውንና ብዙም ውጤታማ ሳይሆን የቀረውን የትግራይ ብልጽግና አደራጅቶና አጠናክሮ ማስቀጠል ይፈልጋል። ብልጽግና ራሱን ችሎ በትግራይ የሚንቀሳቀስ ከሆነ በፓርቲ መዋቅርም ሆነ በአጠቃላይ አደረጃጀቱ ከህወሓት ጋር መሳ ለመሳ የሚሄድ በመሆኑ በትግራይ የሚኖረው የፖለቲካ ፍትጊያ ቀላል አይሆንም። መጪውን የትግራይ ፖለቲካ ከበድ ከሚያደርጉት መሰረታዊ ነጥቦች መካከል አንደኛው ይህንኛው ጉዳይ ሲሆን የፓርቲዎቹ የፖለቲካ ፍትጊያ ነው። እስካሁን ባለው ሁናቴ በትግራይ ከህወሓት ውጪ ከ5 እስከ 6 ያላነሱ ፓርቲዎች ይንቀሳቀሳሉ። ሆኖም አንዱም ፓርቲ ህወሓትን በፖለቲካ አቅም የሚገዳደር አይደለም። የፉክክር አቅም ማነስ ህወሓት በትግራይ ካለው የፖለቲካ ማህበራዊ መሰረት ጠንካራነት ጋር የተያያዘ ሳይሆን ህወሓት እነዚህኑ ክልላዊ ፓርቲዎች የሚቆጣጠርበት መንገድ ከአጃቢነት ያለፈ ሚና እንዳይኖራቸው አድርጓል ሲሉ ወቀሳ የሚያሰሙ ብዙዎች ናቸው። ውድብ ነጻነት ትግራይ፣ ውነት፣ ሳልሳይ ወያነ፣ አረና ትግራይና የመሳሰሉት ትግራይን መሰረት አድርገው የሚንቀሳቀሱት ፓርቲዎች ህወሓት በትግራይ ያለውን የፖለቲካ ምህዳር እጅግ ጥብቅና የጠበበ ያደረገው በመሆኑ በፈለጉት መጠን ብዙም ወደፊት መራመድ አልቻሉም። አሁን ደግሞ በፌዴራል ደረጃ አቅሙን የገነባው ብልጽግና ፓርቲ ለህወሓት ሁለት ምርጫዎችን አቅርቦ በአማራጮቹ የሚሄድባቸው ከሆነ ፈተናዎቹ ለህወሓት የሚከብዱ ሆነው ይታያሉ። የፈተናው ወሳኝ መነሻ የሚሆነው ብልጽግና እንደ ፓርቲ በትግራይ መንቀሳቀስ አለብኝ፣ በመጪው ምርጫም በትግራይ መወዳደር እፈልጋለሁ በሚል የጸና አቋም በመያዙ ነው። ይህ ደግሞ የሚቀር አይደለም። ለዚህ ደግሞ የብልጽግና የትግራይ ፓርቲያዊ ህልውና ሊረጋገጥ የሚችልባቸው ሁለት ወሳኝ ነጥቦች እንዳሉ ተንታኞች ይናገራሉ። አንደኛው ህወሓት ብልጽግና ውስጥ እንዲጠቃለል በማድረግ ሲሆን፣ ሌላኛው ነጥብ ደግሞ ብልጽግና ራሱን ችሎ በቀደመው የትግራይ ብልጽግና አደረጃጀት በኩል የትግራዩን እንቅስቃሴ አጠናክሮ ከቀጠለ ነው። እስካሁን ባለው ሁናቴ ህወሓት ከብልጽግና ጋር ሊዋሃድ ይችላል የሚለው መረጃ ውሃ የሚያነሳ ሆኖ አልተገኘም። ህወሓት መረጃው ፈጽሞ ሐሰት ነው ብሏል። በጥብቅ ጉዳዩን አስተባብሏል። ነገሩን በሁለተኛው አማራጭ መውሰዱ ሳይበጅ አይቀርም። ከህወሓትና ከአመራሮቹ የፖለቲካ ጠባይ አንጻር ህወሓትና ብልጽግና የፖለቲካ ውህደት ይፈጽማሉ ብሎ ማሰቡ ከበድ ያለ ነው። ይህ ከሆነ የብልጽግና ቀሪና ብቸኛው የትግራይ ህልውና ማስጠበቂያ ሆኖ የሚታየው በቀደመው የትግራይ ብልጽግና የፓርቲ መዋቅሩ መቀጠል ይሆናል ማለት ነው። በእርግጥ ህወሓትን መጠቅለሉ ለብልጽግና የትግራይ ፖለቲካ መንገዱን አልጋ ባልጋ የሚያደርግለት ይሆን ነበረም፣ ግን የሚሆን አይመስልም። በሌላኛው አቅጣጫ ብልጽግና የሀገሪቱ ገዢ ፓርቲ እንደመሆኑ መጠን በትግራይ ምድር በፓርቲ ህልውና ሊንቀሳቀስ ሲል ለህወሓትም ቢሆን ቀላል የሚሆን አይደለም። እናም ከህወሓትና ከብልጽግና አንጻር ቀጣዩ የትግራይ የፖለቲካ ሜዳ እንዲህ ቀላል የሚሆን አይደለም ተብሏል። አንዱም የህወሓት ፈተና ይሆናል ተብሎ የሚታሰበው ህወሓት ከ2 ዓመታቱ ጦርነት ማብቃት በኋላ በትግራይ የነበረው የፖለቲካ ማህበራዊ መሰረት ቀላል በማይባል መልኩ የተሸረሸረ በመሆኑ ነው። ህወሓት በትግራይ የነበረው ተፈሪነት፣ የፖለቲካ ፓርቲ ቅቡልነት፣ የቀደመ ውስጠ ፓርቲ ጥንካሬ አሁን ከድቶታል። ጦርነቱ ጥሎት ከሄዳቸው ከበድ ያሉ ጠባሳዎች መካከል አንዱ ህወሓት ቅድመ ጦርነት የነበረውን የፖለቲካ ተጽዕኖ እንዲያጣ ያደረገው መሆኑ ነው። እናም እነዚህ ሁናቴዎች ብልጽግና እንደ አንድ የፖለቲካ አጋጣሚ ወይንም advantage ለመጠቀም መፈለጉ አይቀሬ ነው ተብሏል። ነገሩ ፖለቲካ በመሆኑ አንዱ የሌላኛውን ድክመት ለራሱ የፖለቲካ ጥቅም ማስጠበቂያነት ቢጠቀምበት ብዙም የሚያስገርም አይደለም። አሁን ይኸው የህወሓትና የብልጽግና የትግራይ የፖለቲካ ፍጥጫ ሊከሰትበት የሚችለው የምርጫ ጊዜ እየተቃረበ ሲሄድ ነው። ምርጫው ከ2 ዓመታት በላይ የዘለቀ ሆኖ አይታይም። ብዙ ጊዜ የሚባል አይደለም። ከዚህ ውጭ ግን አንድ ሌላ ሶስተኛ አማራጭ ይታያል። ይኸውም ብልጽግና ሙሉ በሙሉ ትግራይን ለህወሓት መተው የሚለው ነው። በእርግጥ ብልጽግና የፓርቲ ህልውናን በትግራይ አስቀጠለ ወይንም አላስቀጠለ በሀገር አቀፍ ደረጃ በሚኖረው የፓርቲ ፖለቲካ ወይንም መንግስታዊ ሂደት ውስጥ የሚጨምረው ወይንም የሚቀንሰው ትርጉም ያለው ለውጥ ይኖራል ተብሎ አይታሰብም። ይህንን እውነታ አንጥሮ ለመረዳት ትግራይ እንደ ክልል በህዝብ ተወካዮች ምክር ቤትም ሆነ በፌዴሬሽን ምክር ቤት ውስጥ ያለው የወንበር ውክልና ምን ያህል ነው ብሎ ሂሳቡን መስራቱ በቂ ሊሆን ይችላል። በዲሞክራሲያዊ ሂደቶች ውስጥ ውክልና ከፍተኛ ትርጉም አለው። ይህም በመሆኑ ብልጽግና መንግስታዊ ህልውናውን ለማስቀጠል በፓርላማውም ሆነ በፌዴሬሽን ምክር ቤት ከፍተኛ የውክልና ቁጥር ባላቸው ኦሮሚያና አማራ ክልሎች ላይ የሞት ሽረት ትግሎችን ሊያደርግ ይችላል እንጂ በትግራይ ክልል ህወሓትም ቀጠለ ወይንም ተዋሃደ ትርጉም ሊሰጥ በሚችል ደረጃ ፈታኝነት ያለው ነው ተብሎ የሚታሰብ አይደለም። ግን ደግሞ በሌላኛው አቅጣጫ ብልጽግና ምናልባት የራሱን የፖለቲካ ሂሳብ በመስራት ግዴለም ትግራይ ለህወሓት የፖለቲካ ርስትነት እንተዋት የሚል እሳቤን ከያዘ ሌላኛው አማራጭ ሆኖም ይታያል። ዞሮ ዞሮ በጊዜ ሂደት እውነታው እየነጠረ የሚወጣ ይሆናል።